ትውልድ የነገ የሀገር
በአማራ ክልል የሚገኙ በትምህርት አቀባበላቸው ፈጣን የሆኑ ተማሪዎች የሚማሩበት ልዩ የአዳሪ ትምህርት ቤት በአማራ አቀፍ ልማት ማህበር አስተባባሪነት ኢንጂነር ጸደቀ ይሁኔ በሚባሉ ግለሰብ አማካኝነት በ2004 ዓ.ም በደሴ ከተማ ግንባታው ተጀምሯል። ለመሆኑ የአዳሪ ትምህርት ቤቱ አስፈላጊነት እስከምን ድረስ ነው?
እዚህ አይነት ልዩ ትምህርት ቤት በተለይ በላቦራቶሪ፣ በ ICT እና እንደዚሁም በ virtual ቴክኖሎጂ የተሟላ ትምህርት ቤት ማግኘት ለመጪው ትውልድ እጅግ አይነተኛ ሚና ይጫወታል ብዬ አስባለሁ። ዘመኑ እንደሚታወቀው በጣም የውድድር ዘመን ነው። ስለዚህ በተለመደው አይነት የማስተማሪያ ስነ ዘዴ የተለየ ክህሎትና ብቃት ያላቸውን ተማሪዎች እያስተማርን መቀጠል I think የልጆቹን ብቃትና ክህሎት ተሰጥኦ እንደ መገደብ አስባለሁ። በተያያዥ ለምሳሌ እኛ በ STEM outreach ፕሮግራም ወሎ ዩኒቨርሲቲ እንዲሁም ሌሎች ዩኒቨርሲቲዎች ተመሳሳይ ፕሮግራም አላቸው እና በጣም የሚገርም ልዩ ተሰጥኦ ያላቸው ተማሪዎች አሉ። እነዚህን ተማሪዎች እንዳልኩህ traditional በሆነ የማስተማሪያ ስነ ዘዴ ባልተሟላ infrastructure ማቆየት የተማሪዎችን ብቃት ከማውጣት አንጻር፣ መጪውን ትውልድ ከመገንባትም አንጻር I think ጎደሎ አለው ብዬ ነው የማስበው። ስለዚህ የዚህ ትምህርት ቤት መገንባት ለእኔ ያለብንን መሰረታዊ ክፍተት የሚሞላ፣ መጪውን ትውልድ የምናዘጋጅበት፣ በተለይ በሳይንስና ቴክኖሎጂ በዚህ በ engineering and mathematics የተሻሉ ህጻናቶችን ወደፊት ሀገሪቱ የምትፈልገውን ሙያ inspire and prepare እንደሚሉት ነጮቹ የምናደርግበት ተቋም ይሆናል ብዬ አስባለሁ።
ሆኖም ትምህርት ቤቱ ባለፉት 6 ዓመታት ተጠናቆ ስራ ባለመጀመሩ በአካባቢው ማህበረሰብ ዘንድ ቅሬታን ፈጥሯል።
ቀደም ሲል በገበሬ ነበረ። ገበሬ ብዙ ያመርቱበትና ይጠቀሙበት የነበረው በ1989 ወደ ከተማ ሲካለል ይሄ ጥቁር አንበሳ ሆስፒታል ተብሎ መሰረት ድንጋይ ተጣለ። ጢጣና ይሄ አንድ ላይ ነው መሰረት ድንጋይ የተጣለው። እስካሁን ጀምሮ ኮንትራት ከተረከበ ጀምሮ ስራው በመፋጠን ላይ እንዳለ ይሄ እንኳ ተጀመረ ሲባል በደሴ ከተማ ቅሬታ ያለው ምንድነው? ተጀምሮ ቀረ። ይሄም ያኛውም አለመሰራቱ ህብረተሰቡ በየቦታው እየተናፈሰ ያለው ምንድነው? ይህ መማያ በቃ ወይ ገበሬው እያረሰ አልተጠቀመበትም፣ ወይም ከተማ ለትምህርት የተሰጠ ቦታ ለተማሪዎች እና ለተለያየ መሰረተ ልማት አልዋለም፣ እየተጀመረ በየቦታው እየቀረ ነው እየተባለ ነው እየተነገረ ያለው።
ተመራማሪና ሳይንቲስት ልዩ ልዩ ነገር ፈጣሪ ነው የሚሆኑት። እነዚህን ለብቻቸው ለይተህ የተሻለ ከ normal ስርዓተ ትምህርቱ ወጣ ያለ ስርዓተ ትምህርት ቀርጸህ እነዚህን ተማሪዎች ብታስተምራቸው ወደፊት የበለጸጉ ሀገሮች ሳይንቲስት የሚያፈሩት ዝም ብለው በ normal ክፍል አስተምረው አይደለም። የተለያየ ሀገር ተሞክሮ ነው። ወጣ ያሉ ተማሪዎችን ልዩ ድጋፍ በመስጠት ነው እና ክፍል ውስጥ ከተቀረጸላቸው ስርዓተ ትምህርት በተጨማሪ ሌላ ትምህርት በመስጠት ነው እና ይሄ ተሞክሮ እጅግ ሊሰፋ የሚገባው፣ በአጭር ጊዜ ሊጠናቀቅ የሚገባው ነገር በመዘግየቱ ያው ከፍተኛ ቅሬታ ላይ ነው። አሁንም ቢሆን የክልሉ መንግስት ይህን ትኩረት ሰጥቶት ቢያንስ በ2010 እንኳ የሚጀመርበትን ስራ መስራት አለበት የሚል አስተያየት ነው። እኔ እንደ ትምህርት መምሪያ ለክልሉ በተደጋጋሚ ችግሩን እያሳሰብን ነው። ኢብን አማራ ብዙኃን መገናኛንም እስከ መጋበዝም ደርሰናል።
የባለ ሀብቱ ተወካይና የፕሮጀክቱ ስራ አስኪያጅ ናትናኤል ደሳለኝ የግንባታውን መዘግየት ይጋራሉ።
ቅሬታው ትክክል ነው ብዬ አምናለሁ። ከሰውም የመጣው ቅሬታ ትክክል ነው። ነገር ግን ይህን ቅሬታ እኛም ለማስወገድ ስማችንም ለማስጠበቅ የተቻለን ያህል እየሰራን ነው። እርግጥ ነው ጊዜውን አልጠበቀም ፕሮጀክቱ። ይሄ የሆነበት ምክንያት ደግሞ መጀመሪያ ቃል የተገባው የበጀት መጠንና በኋላ ላይ ቃል progress ላይ የታየው የገንዘብ መጠን እየተለያየ መጥቷል። ስለዚህ መጀመሪያ የተባለው 10 ሚሊዮን ነበር። አሁን ላይ ግን እየወጣ ያለው መጠን የበለጠ ስለሆነ፣ ይሄ ደግሞ የበጎ አድራጎት ስራ ስለሆነ አሳጠው። ከሌላ ፕሮጀክት ላይ የሚመጡ ብሮችን ወደዚህ እያመጣን እያሸጋሸግን ነው ወደዚህ እየተጠቀምን ያለ ነው። ስለዚህ ያጓተተው progress ኡ።
የደሴ የአዳሪ ትምህርት ቤት 2004 ዓመተ ምህረት ነው የተጀመረው ግንባታው። ላለፉት 6 ዓመታት እንደው እንደ ቢሮ መረጃ ካላችሁ ለምንድን ነው እስካሁን መጀመር ያልቻለበት ምክንያት?
በእርግጥ በእኛ ክልል የሚያልፉ ተማሪዎች እየተበራከቱ ናቸው። መልካም ውጤት የሚያስመዘግቡ ናቸው። ይህ አንድ አስደሳች የሆነ ክፍል ነው።
ከዚህም በላይ ደግሞ ወደ ታች ወርደን እነዚህን ልጆች በደንብ ፈጣሪ እንዲሆኑ፣ ያለውን ቴክኖሎጂ በደንብ የሚያውቁ፣ የሚመራመሩ እና የሚፈጥሩ እንዲሆኑ ከታች በልዩ አዳሪ ትምህርት ቤት አማካኝነት የእነሱን ሀሳብ፣ የእነሱን ተስፋ፣ የእነሱን ጥረት ማለምለም ይገባናል ብለን እናስባለን። በዚህ ረገድ የደሴ ልዩ አዳሪ ትምህርት ቤት ለመስራት መሰረት ከተጣለበት ጊዜ ጀምሮ ላለፉት ዓመታት ባለመጠናቀቁ በህብረተሰቡ አካባቢም የሚታይ የተለያየ ቅሬታ ነበር። ይሄ እንግዲህ ምክንያቱ የተለያየ እንትን አለው። ግን ጥሩ የሚሆነው ወደፊት በምንሰራው ስራና በምንሰጠው ትኩረት ላይ ቢመሰረት ጠቃሚ ይሆናል። ችግሮች እንደተባለው ችግሮች ናቸው። እነዚያ የምንማርባቸው ናቸው። ነገር ግን በቀጣይ አሁን ገምግመን already ስራው እየተጠናቀቀ ነው። የህንፃ ግንባታው ተጠናቋል። ስለዚህ የማጠናቀቅ ስራው ነው የቀረ። ይሄ በር የመግጠም፣ መስኮት የመግጠም
እሱ በዚህ ሳምንት ይጠናቀቃል።
እሱ ነው። እሱም ይጠናቀቃል ብለዋል እስከ መስከረም 15። ይሄ ጥሩ ነገር ነው። በቀጣይ ደግሞ ግብዓቶችን የማሟላት፣ ቤተ ሙከራዎች ማደራጀት፣ ICT ን ማደራጀት፣ ተማሪዎች ለመኖር ምቹ ሁኔታ የሚፈጥር የግቢውን መንገድ የመሳሰለውን ነገር የመስራት ነው የሚኖረው ማለት ነው። ስለዚህ ይሄን እንዳጠናቀቅን እንግዲህ በሁላችንም በአልማም፣ በበጎ አድራጊ ግለሰቡም፣ በትምህርት ቢሮም እና የደሴ ከተማ አስተዳደርን በሚያደርገው ድጋፍ ተመስርተን በቅርብ ጊዜ በዚህ ዓመት እንጀምራለን ብለን እናስባለን። ይህን ለማከናወን የሚያስችልም አንድ የቴክኒክ ኮሚቴ ከወሎ ዩኒቨርሲቲ እና ከደሴ ከተማ አስተዳደር የተውጣጣ ኮሚቴ አዋቅረናል ማለት ነው። የተለያዩ ልምዶችን በአዳሪ ትምህርት ቤት ላይ ለይተው ይዘው ቀምረው ካመጡ በኋላ በዚያ መንፈስ የተሻለ ነው ብለን ከኛ ተጨባጭ ሁኔታ ጋር የሚዛመደውን አይተን የመምህራን ቅጥር፣ ግብዓት የማሟላትን፣ ስርዓተ ትምህርቱን የምናበለጽግበትን መንገድ ሁኔታ በአጭር ጊዜ ለማሟላት ጥረት እናደርጋለን ማለት ነው።
ከ9ኛ እስከ 12ኛ ክፍል ነው ትምህርት ቤቱ አገልግሎት የሚሰጠው። መጀመሪያ ለማስጀመር የሚያስፈልገውን የመኝታ ክፍል፣ የመማሪያ ክፍሎች፣ የመመገቢያ ቁሳቁሶች እንደመሳሰሉትን አልማ ገዝቷል። በተለይ የመኝታ ክፍል፣ መማሪያ ክፍሎች ቁሳቁሶች ከአንድ ዓመት በላይ ተመርተው መጋዘን ውስጥ ደሴ ውስጥ ነው የሚገኙት ያሉት። ስለዚህ በእኛ በኩል ያለው ዝግጅት ተጠናቋል። የግሉ ባለሀብትም ያው ስራውን almost እያጠናቀቀ ነው ያለው።
አዎ፣ እንደ ድርጅት ተወካይም ሆኜ ይህን መመለስ እችላለሁ። እንደተመደበውም የ cash መጠን ይህን መመለስ እችላለሁ። ለዛም እየተሯሯጥን ነው ያለ ነው። ይሄ ትምህርት ቤት መስከረም ላይ ተማሪዎችን የመቀበል ደረጃ ላይ ይደርሳል። ምናልባት ሙሉ በሙሉ እንኳን ባይሳካልን፣ ይሄን ፕሮጀክት ሙሉ በሙሉ የማስረከብ አቅሙን ባናገኝ፣ 100 ተማሪዎችን የመቀበል ግን እርግጠኛ የሆነ progress ላይ እንደምንገኝ መንገር እወዳለሁ።
ቦታው ድረስ ሄጄ ነበር እኔና ተቋራጩ ግንባታውን እየሰራ የሚገኘው ተቋራጭ መስከረም ላይ እንደሚያጠናቅቅ ለእኛ ቃሉን ሰጥቶናልና መስከረም ላይ የሚያጠናቅቅ ከሆነ ሁለተኛ ሙሉ በሙሉ ተቋሙን ለመረከብ የወሎ ዩኒቨርሲቲ ፈቃደኝነቱን አሳይቷል። ጥቅምት ላይ መጀመር የማይቻልበት ምክንያት ምንድን ነው? ከዛም ባሻገር ቀደም ብሎ ስለምን ይሄ አስፈላጊ የሚባሉ ቁሳቁሶችን ማድረግ አልተቻለም?
አዎ፣ ይሄን ነገር አሁን በእርግጠኝነት መናገር አይቻልም። ባለፈው ሰኔ ላይ ለመገምገም ተሞክሮ ምናልባት ይህን በእርግጠኝነት መናገር አልተቻለም እና ቅድመ ዝግጅቱን ማከናወን አልተቻለም። ሁለተኛ የወሎ ዩኒቨርሲቲም ቢሆን የራሱ የሆነ ውስጣዊ ዝግጅት ያስፈልገዋል። ጊዜ በምን አግባብ ነው ያን የሚይዘው? ገና የተረጋገጠ ነገር የለው።
የጎበዝ ተማሪዎች መሰባሰቢያ ብቻ ሳይሆን scientific community የሚወጣበት ተቋም ለማድረግ ዝግጅት ጨርሰናል። ሰዎችም ተመድበዋል፣ ይሄን የሚያጠኑ ምን መሆን አለባቸው የሚለው። ስለዚህ እኛ በጣም ዝግጁ ነን። ወስነናል። በጀት ራሱ ተማሪ ቢገቡ ለምሳሌ በገንዘብ ምንና ለማድረግ even ስያሜውን ጨምሮ ወሎ ዩኒቨርሲቲ ያንን እንደ አንድ ማዕከል አድርጎ እንደ አንድ STEM scientific community የሚወጣበት አድርገው ግንባታውን ቢጨርሱ ከዛ በኋላ እንደ ዋና ማዕከል አድርገን ልንሰራበት ዝግጁ ነን። የተሻለ ለማድረግ experience ም share አድርገናል። የተለያየ ቦታ ስንሄድ ባለፈው ትግራይ በሄድኩበት ጊዜ መቀሌ ቀላሚኖ ላይ ሄጄ የልምድ ልውውጥ ወስጃለሁ። ከዛ በፊት ቀላሚኖ ምን እንዴት እንደሚሰራ የተሻለ experience አለን። ከውጭ ደግሞ ከየት ከየት አካባቢ ነው መውሰድ እንዳለብን በቦርድ ተነጋግረንበታል፣ በ management ተነጋግረንበታል። ደቡብ ኮሪያ አካባቢ ይህን የመሰለ የተቋቋሙ እንዳሉ ሁሉ information አሰባስበናል። ስለዚህ ዝግጁነት አለን። እዚህ ላይ እንሞክረዋለን። ወደ ሌሎች የአማራ ክልል ዞኖች እናሰፋዋለን ብለን እያሰብን ነው ያለ ነው። ግንባታው ላይ መጓተቱ ብቻ ነው ያለው ችግር።
የዩኒቨርሲቲው ፕሬዚደንት ትምህርት ቢሮ ከሰጠን ለመረከብ ፈቃደኛ ነን የሚል ቃል ለአማራ ቴሌቪዥን ሰጥተዋል።
ትክክል ነው። አንዱ የቴክኒክ ኮሚቴ አባል ናቸው እነሱ። የዩኒቨርሲቲው ፕሬዚዳንትን ባለበት ነው ተሰብስበን የጋራ አቅጣጫ ያስቀመጥነው ማለት ነው እና action plan ያዘጋጀ ነው። ነገር ግን አሁን ወሎ ዩኒቨርሲቲ የሚሰራው ምንድን ነው? ትምህርት ቢሮ የሚሰራው ምንድን ነው? በቀጣይ ማለት ነው። ይሄ ተለይቶ መቀመጥ አለበት። ወሎ ዩኒቨርሲቲ management ኡን ነው የሚሰራው፣ ወጪውን ችሎ ነው የሚሰራው፣ መምህራንን ቀጥሮ አጠቃላይ ልክ እንደ አንድ ካምፓስ አድርጎ ነው የሚሰራው የሚለውን በግልጽ ተለይቶ የራሱን አቅም ፈትሾ የራሱን ሕግ ፈትሾ ማለት ነው። የሕግ ማዕቀፎች ሁሉ አሉት። እነዚያን ሕጎች ያሰሩኛል አያሰሩኝም ይህን ብከፍት ብሎ ከፈተሸ በኋላ ነው ወደዚያ የሚገባው። አሁን የቴክኒክ ኮሚቴው ሲዋቀር ያደረግነውም ይሄ ነው። ወሎ ዩኒቨርሲቲ ያለውን የአሰራር ሕጎች በፋይናንስም ሊሆን ይችላል፣ በኃላፊነት ላይ የተሰጡትን በአዋጁ የተሰጡትን ተግባሮች ለይቶ ከእንትን ካለ በኋላ በእነዚያ ማዕቀፍ በየትኛው ሊያስተዳድር እንደሚችል መለየት አለበት ማለት ነው። ስለዚህ ገንዘብ ለተማሪዎች መድቦ ምግባቸውን ይችላል ወይ? ገንዘብ መድቦ ለመምህራን ይቀጥራል ወይ? ገንዘብ መድቦ ቀሪ የመሰረተ ልማቶችን ያሟላል ወይ? ይሄ ገና ያልተመለሰ ጥያቄ ነው ማለት ነው። ስለዚህ ነው የጋራ የሆነ ግብረ ኃይል አቋቁመን በዚያ መሰረት ወሎ ዩኒቨርሲቲ በምን ደረጃ ይይዛል፣ የተሰጠው የኃላፊነትና ማቋቋሚያ ደንቡ እስከምን ድረስ እንዲሄድ ያግዘዋል። ምክንያቱም ይህን እንደ ማህበረሰብ አገልግሎት እነሱም ይፈልጉታል፣ መደገፍ ይፈልጋሉ። ግን መደገፍ የሚችሉበት ደረጃ እስከምን ድረስ ይሄዳል የሚለው ገና በደንብ የተጣራ ነገር አይደለም ማለት ነው። ይሄ አንዱ ነው። ሁለተኛም እኛ ያልነው ትምህርት ቢሮም ቢሆን ወሎ ዩኒቨርሲቲ እንዲይዘው እንፈልጋለን። እንዲይዘው የምንፈልገው አንደኛ ወሎ ዩኒቨርሲቲ የተሟላ የትምህርት መሰረተ ልማት አለው። የቤተ ሙከራ የ infrastructure ማለት ነው። አንዳንድ የሆኑ ICT ዎች፣ ኢንተርኔት፣ ሌላም ሌላም ቤተ መጻሕፍቱ ማለት በእነዚህ መጠቀም ይችላሉ ልጆች አንዱ ማለት ነው። ሁለተኛ ብቃት ያለው የሰለጠነ እና ከፍተኛ እውቀት ያለው ምሁራን ስለሚገኙ የእኛን ስርዓተ ትምህርት የበለጠ በማበልጸግ ማለት ነው። እነዚህ ልጆች በጣም ፈጣኖች ስለሆኑ የተለየ ነገር ለማወቅ ጉጉት ስላላቸው በእነዚያ አንዳንዴ የማጠናከሪያ ትምህርት ይሰጣቸዋል። ያ ተሰጣቸው ማለት inspire እንዲሆኑ ማለት ነው። ያላቸውን ልዩ ችሎታ የበለጠ እንዲያድግ እንዲሰፋና እንዲለመልም ያደርጋል። ስለዚህ እኛም በዚህ ሀሳብ ወሎ ዩኒቨርሲቲ ቢይዘው እንመርጣለን ብለን እየሰራን ነው ማለት ነው። ዝርዝር እንትኑ ግን ግብረ ኃይሉ ሂዶ የሚመለከተውን አካል አጥንቶ ካመጣ በኋላ በሚያዘጋጀው መስፈርት መሰረት ትምህርት ቢሮ የሚወጣው ድርሻ፣ ወሎ ዩኒቨርሲቲ የሚወጣው ድርሻ፣ ስለዚህ management ኡ ሊሆን ይችላል የሚወስደው፣ የተወሰነን ወጪ ሊጋራ ይችላል። ይህን ሁላ በዝርዝር አይተን ማለት ነው የሚመለከተው ጋር መክሮ ሲመጣ የሚፈጸም ይሆናል ማለት ነው። ይህን እንግዲህ አሁን አንዳንድ ክልላዊ እና ዞናዊ ፕሮግራሞች በመኖራቸው ነው እንጂ ከመስከረም 20 እስከ 25 አጠናቆ እንዲያቀርብ ነው የተነጋገርነው ማለት ነው። የክልላዊ ፕሮግራሞች ከተጠናቀቁ በኋላ እንግዲህ ቀጣይ ወደዚያ ትኩረት እናደርጋለን የሚለውን ለመስጠት ነው። ሂዶ ሂዶ ግን እዚህ ጋር እንደ ጥሩ ነገር መታየት ያለበት አሁን ስምንተኛ ክፍል የጨረሱ ልጆችን ነው የምናስገባቸው። እነዚያ ልጆች ሕፃን ናቸው። እነዚያ ልጆች የተለያየ የቤተሰብ ደረጃ የሚኖራቸው ናቸው። እነዚያ ልጆች በፍላጎት የሚገቡ ናቸው። ስለዚህ እነዚያ ልጆች ከዚያ ግቢ ከሄዱ በኋላ የተሟላ ሁኑ የግቢው መሰረተ ልማት፣ የትምህርቱ መሰረተ ልማት፣ ኑሯቸው ማለት ነው፣ የምግባቸው፣ መዝናኛቸው፣ ማቆያቸው ሁላ የተሟላ ሆኖ እነሱን የሚስብ ለልዩ ተሰጧቸውና ፍላጎታቸው እንዲጥሩ የሚያደርግ የሚያነሳሳ መሆን አለበት እንጂ ዝም ብለህ በባዶ ሜዳ አሁን ባለው ህንፃው አልቋል፣ okay፣ ሌላው ነገር ገና በሂደት በራሱን የቻለ ሂደት የሚጠይቅ ነው። ዝም ብለን ማስገባት እንችላለን አንዳንዶች ይላሉ። ግን ይሄ ራሱ ሌላ አሉታዊ ተጽዕኖ ያመጣል ማለት ነው። እነዚያን ፍላጎት እንዳይኖራቸው ሊያደርግ ይችላል። በቀጣይም ይሄ ነገር ማደግና ማበብ የሚገባው ተቋም ፍላጎት ሌላው ተማሪ በቀጣይ የሚመጣው ተማሪ ፍላጎት እንዳይኖረው ያደርጋል ማለት ነው። ስለዚህ ይህን ስንገባበት አንደኛ በተደራጀ መንገድ በተሟላ መንገድ በተዘጋጀ መንገድ ነው መግባት ያለብን። ይሄ ከሆነ ዘለቂታ ያለው ተፈላጊ ተቋም እንዲሆን ማለት ነው። ወደፊት እንዲያውም ምርጥ የክልሉ ልጆች የሚወጡበት ማለት ነው። ሳይንቲስቶች የሚወጡበት፣ ቴክኖሎጂስቶች የሚወጡበት፣ ጸሐፊዎች የሚወጡበት፣ ምርጥ ልዩ ችሎታ ያለ የሚወጡበት ተቋም ተብሎ ልክ እንደ አንድ brand እንዲታይ ነው የምንፈልገው ማለት ነው። ይሄን አይነት ነገር ለመፍጠር ግን ቅድመ ዝግጅቱ የተሟላ መሆን አለበት። መጀመሪያ ቅድመ ዝግጅቱ ትልቅ የሆነ መሰረታዊ የአሳሰብ የአመለካከት ለውጥ ያመጣል ብለን ስላሰብን ነው። መፍጠን ሳይሆን ዘግይተን በማሳመር ያን ነገር የበለጠ እናስኬደዋለን።
ፈጥኗል ማለት ይቻላል። አቶ ይልቃል 6 ዓመት ነው የቆየውና
6 ዓመቱ ሳይሆን አሁን መስከረም ላይ መጀመርና ጥር ላይ መጀመር ምንም ልዩነት የለውም። In a sense ተዘጋጅተን መጀመር ነው፣ ሳንዘጋጅና ሁሉ ነገር ሳይሟላ መጀመር ነው በሚለው መንፈስ ነው እንጂ ያኛው ስንሄድማ ምንም ጥርጥር የለውም እኮ ዘግይቶ አንድ ግቢ በ2004 የተጀመረ ቢበዛ ከ2 ዓመት በላይ አይፈጅም። ይሄ ግን አሁን ለመገምገም የማያስችል እንትን አለ። ይህን ለማድረግ አሁን ግለሰቡ በራሱ ገንዘብ ነው የሚሰራው። በራሱ ገንዘብ ሲሰራ በ millions አውጥቶ ማለት ነው። የተለያዩ ችግሮች ይኖራል። እንኳን በግለሰብ ደረጃ ለሌላ ለሚሰራው ማለት ነው። መንግስትም ቢሆን የራሱን ፕሮጀክት ለመምራት አንዳንድ ጊዜ በተለያዩ ምክንያቶች በሚፈለገው ፍጥነት ላይጠናቀቅ ይችላል። ከዚህ አንጻር ስናስበው ይህን የሰራው ግለሰብ ማድነቅ አለብን።
ማገዝ አይቻልም? ለምሳሌ ባለሀብቱ ላይ ያለው ውስንነት ካለ ተቋማችሁ በ GDP የሚሰራቸው በርካታ ትምህርት ተቋማት አሉና ከዚያ አኳያ ሰውየውን ቀርቦ በማናገር ማገዝ አይቻልም ወይ?
በመዋጮ መስራት አንድ ነገር ነው፣ ይሄ አማራጩ ማለት ነው። ይሄ አሁን ባለፈው ዓመታት ታይቷል አልታየም በእርግጠኝነት መናገር አይቻልም። ታይቶ ሊሆን ይችላል ላይሆን ይችላል። ግን በዋናነት በትምህርት ቢሮ ሳይሆን በአልማ አመራር ሰጭነት ነው የሚከናወነው የነበረው ማለት ነው። እንደተባለው በመተጋገዝ ሊሰራና ጊዜውን ማፍጠር ይቻላል የሚለው አንድ approach ነው። ይሄ ታስቦ ነበር አልታሰበም አሁን ለመናገር አልችልም። ነገር ግን ይሄም ዘግይቶም ቢሆን ግን እኔ ግለሰቡ ያደረገው አስተዋጽኦ ለዚህ ክልል ማለት ነው፣ እነዚህ ልዩ ችሎታና ልዩ ተሰጥኦ ያላቸው ልጆች እውቀታቸው የበለጠ እንዲሰፋና እንዲለመልም የፈጠረው ምቹ ሁኔታ፣ ያፈሰሰው ገንዘብ ሲታይ መደነቅ እና መወደስ ያለበት ነው ብዬ ነው የምወስደው።
መመሪያ እየተዘጋጀ ነው ብለውኛልና በዋናነት ባለቤቱ እርስዎ የሚመሩት የክልሉ ትምህርት ቢሮ ነው። መመሪያውን ለማዘጋጀት አልዘገያችሁም ወይ?
መመሪያውን ለማዘጋጀት አልዘገየም የሚባል ነገር አይቻልም። ምልህ ይሄን አሁን ዝርዝር ሁኔታውን ስትመጣ ነው እያንዳንዱ የሚያስፈልገውን ነገር የምታውቀው። ዞሮ ዞሮ በእኛ ጋር day to day የሆነ follow up ስላልነበረ፣ በአልማ ስለሚመራ አሁን እየተጠናቀቀ ሲመጣ ነው ምንድን ነው የኛ ዝግጅት የሚሆነው። ዝም ብለህ እንደ ትምህርት ቤት ተከፍቷል ብለህ መምህር መድበህ ቤተ መጻሕፍት አድርገህ አይደለም። ይህ አዳሪ ትምህርት ቤት ነው። ልዩ ተሰጥኦ ያላቸው ልጆች የሚመጡበት ነው። ስለዚህ ልዩ የሆነ በጀት ትመድባለህ ማለት ነው። የልጆች መኖሪያ በጀት ያስፈልጋቸዋል፣ መመገቢያ ያስፈልጋቸዋል ማለት ውሃ፣ ሌላውም ነገር ያስፈልጋቸዋል ከሌላው ትምህርት ቤት በተለየ መንገድ ማለት ነው። ግብዓቶችም በተለየ መንገድ መሟላት አለባቸው ማለት ነው። ይህን ሊያደርግ የሚችል የተለየ ሕግ ያስፈልገዋል፣ ማቋቋሚያ ደንብ ማለት ነው። ስለዚህ ነው ያ ሲመጣ ነው ይሄ መጀመሪያ መውጣት አለበት። የክልሉ መንግስት ያን ደንብ ማቋቋም አለበት። ያ ሲሆን resource mobilize ያደርጋል። የተለየ መምህር ልትቀጥር ትችላለህ። በልጆች ልክ የሚመጥን መምህር ማለት ነው። ለዚያ የሚመጥን የተለየ መዋቅር ልትሰራ ትችላለህ። ይህን የሚያስተናግድ ህግ ያስፈልገዋል ማለት ነው። ስለዚህ ያሰብነው ይከፈታል ተብሎ ይህን ዝግጅት ስናደርግ ማለት ነው እንጂ አልዘገየም ማለት አይቻልም።
በእርግጠኝነት አቶ ይልቃል መቼ ይጀመራል ብሎ ማሰብ ይቻላል?
አሁን በእርግጠኝነት የሚባለው ነገር በጣም ከባድ ነው። አሁን በእኛ ፍላጎት እኛም ወሎ ዩኒቨርሲቲም ደሴ ከተማ አስተዳደርን በጋራ ባዋቀርነው ኮሚቴ እና ባስቀመጥነው አቅጣጫ መሰረት ሙሉውን እናዘጋጅ፣ ነገር ግን second semester በሚቀጥለው ጀመር የሚል አቅጣጫ አስቀምጠን ነው የተንቀሳቀስን ያለ። አሁን ባለው ሁኔታ ቢያንስ መንገድ ለመስራት፣ መንገዱ አልተሰራም። ለምሳሌ ውስጥ መንገድ ለመስራት ረጅም ጊዜ ያስፈልገዋል። የመጫወቻ ሜዳ የላቸውም ልጆች፣ ህጻናት ናቸው፣ መጫወት አለባቸው። ያ ነገር መዘጋጀት አለበት። ይህንም ለማዘጋጀት ጊዜ ይፈልጋል። ዝም ብለህ አንድ ኮንትራክተር አስገብተህ ስራው አትለውም። የራሱ ጨረታ አለው፣ የራሱ ንድፍ እንትን አለው፣ ዲዛይን አለው። ያን ሁላ ማዘጋጀት አለብህ። ይህ ሁላ ይፈጃል ነው። ይህን ሁላ ጥረት አድርገን Second semester መጀመር ከቻልን በጣም በጣም ጥሩ ነው ብዬ አስባለሁ። ነገር ግን አሁን ይህን ለማድረግ እነዚህ ሁኔታዎች ሁላ ለማሟላት ከአሁኑ መጀመር አለብን ብለን አስበናል። የወሎ ዩኒቨርሲቲ ኃላፊነት፣ የቢሮውን ኃላፊነት ሂዶ ሂዶ ግን እኛ የምንፈልገው አልማም ከጨረሰ በኋላ ሲያስረክበን የሚፈልገው ያ ነገር ልዩ ተሰጥኦና ችሎታ ያላቸው ልጆች እየለመለመ እንዲሄድ የሚያደርግ ተቋም ቢይዘው በአመራር ሰጭነትም በድጋፍ ሰጭነትም እና በሌሎች ተግባራዊ ተሞክሮ ትምህርትን በማስተላለፍ ረገድ ወሎ ዩኒቨርሲቲ ትልቅ አቅም አለው እና እሱ ቢሆን እንመርጣለን ማለት ነው። ስለዚህ ይሄን አሁን ምናልባት እስከ መስከረም 30 ሊሄድ ይችላል ብዬ አስባለሁ። የዚህ ግብረ ኃይሉ ሪፖርት የሚያቀርብበት ቀን ከዚያ በኋላ እንትን እናወጣና በዚህ መሰረት እስከ መቼ መንገዱ ይሰራ፣ እስከ መቼ እንትን ይደረግ የሚለውን ነገር ፈጽመን እስከ ጥር መጨረሻ ሴሚስተሩ ካለቀ በኋላ ወደዚያ እንገባለን ብዬ አስባለሁ።
ያ የምስራቅ አማራ ክልል ነው። አሁን ሰሜን ሸዋ ላይ እንደሚከፈትም ቅድም በመግለጫው ላይ ነግረውናልና ከዚህ በፊት ባህር ዳር ላይ የታሰበ ነገር ነበረ። ለምዕራብ አማራው አያስፈልግም ወይ? እንደ ቢሮ የታሰበ ነገር ካለ መረጃ ቢሰጡኝ።
አሁን በሀገራችን ባለው ልምድ እነዚህን መሰል ትምህርት ቤቶች እያስፋፋ ያለው የልማት ድርጅቶች ናቸው። ስለዚህ የልማት ድርጅት በዚህ መንገድ መሄድ አለበት ብለን እናስባለን እና በቀጣይም ይህ አይነት አስተሳሰብ በእኛ ድርጅቶች በተለይ በምዕራብ አማራው ክፍል አንድ ቦታ ላይ ይሰራል ብለን እኛም እናስባለን፣ ሌሎችም ያስባሉ ብለን እንጠብቃለን። ነገር ግን አሁን በመንግስት ደረጃ በተጨባጭ በዚህን ጊዜ እዚህ ቦታ እንሰራለን የሚል የተቀመጠ እቅድ የለም። ልክ ሌሎች ክልሎችን በሀገራችን ካለው ተሞክሮ በኦሮሚያም ብንሄድ በትግራይም ብንሄድ ሁሎችም የሚሰሩት በኦሮሞ ልማት ማህበር ነው፣ በትግራይ ልማት ማህበር ነው። የእኛም የአማራ ልማት ማህበር በዚህ መንገድ ይቀጥላል ብለን እናስባለን።
ይሄ ሲቋቋም የደሴ ልዩ አዳሪ ትምህርት ቤት ለምስራቅ አማራ፣ ለምዕራብ አማራ አይደለም፣ ለአማራ ክልል ነው። አጠቃላይ በክልሉ የሚገኙት ስምንተኛ ክፍልን ያጠናቀቁ ልጆቻችን በውድድር የበለጠ ውጤት ያለው ገብቶ እንዲማርበት ነው የታሰበው።
በቂ ነው ማለት ይቻላል?
በቂ አይደለም። መጀመሪያ ሲታሰብ አራት ነው የታሰበው። አሁን ይሄ የመጀመሪያው ነው። በሂደት እንግዲህ ሌላ ጥረት፣ የጋራ ጥረት ይጠይቃል። ከመንግስት ጋር ከህዝብ ጋር ሆኖ ጥረት ይጠይቃል እንጂ ይሄ ለአማራ ክልል በቂ አይደለም።
ግንባታው በ2004 ዓ.ም ቢጀመርም እስከ ያዝነው ዓመት እስከ 2010 መባቻ ድረስ ትምህርት ቤቱ ስራ አልጀመረም። የደሴ አዳሪ ትምህርት ቤት ለመሆኑ ለቀጣይ የትምህርት ቤቱ ዕጣ ፈንታ ምንድን ነው በሚሉና በሌሎች ጉዳዮች ላይ የሚያጠነጥን መሰናዶ ነው ተከታትላችሁ የተመለሳችሁት። የዛሬው መሰናዷችን በዚህ ያበቃል። ፕሮግራሞችን አዘጋጅቶ ወደ እናንተ በማድረስ ረገድ እኔ ተስፋዬ ወልደስላሴ አብሬያችሁ ነበርኩ። ከቀሪ የአማራ ቴሌቪዥን መሰናዶዎች ጋር መልካም ጊዜን ተመኘው።
የነገ ተተኪ ትውልድ፣ የነገ የሀገር ተስፋ፣ ሀገርን ከዓለም እኩል የሚያራምድ